ጤና ይስጥልኝ የተከበራችሁ የአዲስ ፕሮዳክሽን ቲዩብ ተከታታዮች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። 51ኛው የኢትዮጵያ አትሌቲክስ ሻምፒዮና በሲዳማ ክልል ሐዋሳ ላይ እየተካሄደ ይገኛል። ዛሬ ሶስተኛ ቀኑ ላይ እንገኛለን። የተለያዩ አዳዲስ ሪከርዶች የተሰበሩበት፣ ለምሳሌ ወደ 18 ዓመት የፈጀው የ10,000 ሜትር ሪከርድ የተሻሻለበት፣ በወንዶችም በሴቶችም በ10,000 ሪከርዶች ተሰብረዋል። በስሉስ ዝላይ ሪከርድ ተሻሽሏል። ባሎሎ ውርወራ ሪከርድ ተሻሽሏል። እንደነዚህ ያሉ አዳዲስ ነገሮች አሉ። ሌሎችም የሜዳ ላይ ተግባራት እንግዲህ አሁንም እየተካሄደ ይገኛል። ለማንኛውም ከዚህ ከሐዋሳ በቀጥታ እናስመለክታችኋለን የ51ኛውን የኢትዮጵያ አትሌቲክስ ሻምፒዮና። Subscribe በማለት ቤተሰብ ሁኑን። ከወደዳችሁ share በማድረግ ሌሎችም እንዲመለከቱት አድርጉ። አብራችሁ ስለምትሆኑ እናመሰግናለን።
ታየ 45.09 በመወርወር የአዲስ ሪከርድ ባለቤት ሆኗል። ሲዳማ ቡና፣ የሲዳማ ቡና አትሌት ይገርማል ማሙሽ ታዬ።
ማንኛውም ሰው ሲሰራ የተሻለ ነገር ያገኛል እና በቃ እኔ ደስ ብሎኛል። ዛሬ ውርወራዬ በጣም ሲዳማ ወክዬ፣ ሲዳማ ቡና ወክዬ ውርወራዬ በቃ ደስ ብሎኛል።
Technical ነገሮችን።
Technical እና አንዳንድ የእኛ ሀገር ጂም ጉዳይ ነው። ጂም የተሟላ ጥሩ ጂም ብታገኝ ይወራ እና ተጨማሪ ደግሞ አገር ውስጥ ትንሽ እኛ የሚጎልልን ኢትዮጵያ ውስጥ የሚመገበው አይነቶች አመጋገብ አለ። አሁን እኛ በብዛት ሀገር ውስጥ የተለመደ ምግብ ብቻ ነው የምንበላው። ግን እነዛ ወደ ውጭ ያሉት የተለያየ ነገር፣ በቃ የተለያየ ነገር ፕሮቲን ነገሮች ስለሚበሉ በቃ ቴክኒክ ይበልጡ ነው፣ ሁሉ ነገር ይበልጡ ማለት ነው። ግን እነሱ ለመድረስ በቃ እኛም እንደምንም ብለን ተግተን መስራት አሁን በኋላ እኔ አሁን ደስ ብሎኛል። ከዚህ የበለጠ ለማድረግ ምን 45 50 ቤት ለመግባት ነው ጥረት ማድረግ 50 ምናምን እና እንደ ሌሎቹ ዳይመንድ ሊግ ላይ ሌላ ቦታ ብታይ ደስተኛ ነው።
ኢትዮጵያ እንደዛ አቅም ይኖራታል እንደው ትኩረት ተሰጥቶ ቢሰራ?
ቢሰራ በአቅም አይበልጡንም እነሱ፣ በጉልበት ምናምን አይበልጡንም፣ ቴክኒክ ነው የሚበልጡ። ለዛ ቴክኒክ ደግሞ አሰልጣኝ ብናገኝና በደንብ አድርጎ ወይ አንድ ፈረንጅ ቢወጣልንና ቢያሰራን እና ቢለውጠን ወይ ደግሞ ለትውልድ፣ ለእኛ ሳይሆን ለቀጣይ ለትውልድ ራሱ የተሻለ አሰልጣኝ ወይ የኛ ሀገር አሰልጣኝ ተልኮ ስልጠና ወስዶ እንዲመጣና እኛን ትውልድ እንዲለውጥ ማድረግ አለብን።
እንጂ የአቅም ጉዳይ አይደለም።
አቅም ጉዳይ አይደለም፣ ቴክኒክ ጉዳይ ነው።
ብዙ ጊዜ እንደዚህ የሜዳ ተግባራት አንችልም ብለን እናስብና ስራው ላይ ኋላ እንቀራለን አይደል? እሱን ነው መስተካከል ያለበት።
አዎ፣ እሱን ማስተካከል ያለበት። ብቻ ለማንኛውም ችግር የለም። ሁሉም ነገር በስራ ነው የሚመጣው እንጂ ተኝቴ አይደለም። ሁሉም ነገር በስራ ነው የሚመጣው። ሲሰራ ማሙሽ ታየ ምን ስንት እንደወረወረ screen ላይ ነው የምታየውና አሰልጣኝ ይጮሃል፣ ትሪቢን ላይ ሆኖ ይጮሃል ምናምን። ምንድን ነው አልኩና ገርሞ ዞር ስል ስሜ ያለ ታዬ ደገማ ምናምን ከአባት ስም ነው መጀመሪያው። ዞር ስል 46 76። እኔ ራሱ ገርሞኝ እንዴት እደስታለሁ። ሌላው 50 60 ምናምን የወረወረ እኔ አልደስ ያልኩ ዝም አልኩና ግን በቃ የሀገር ውስጥ እንደ ሀገር ውስጥ እኔ ደስ ብሎኝ ነበረ። ግን እዚህ ሀገር ውስጥ ስላልሆነ የኔ ነበር የሚሳካው።
ምስራቅ አፍሪካ ላይ ቢሆን አንተ ተወዳዳሪ ነው። የምስራቅ አፍሪካ ብቻ ቢሆን፣ እነ ታንዛኒያ፣ ኡጋንዳ ምናምን ብቻ ቢሆን አንደኛ ነው።
ቢሆን አንደኛ አንደኛ ነው። ኬንያን አሸንፊያለሁ ያንን። ኬንያ ወደ 30፣ አንተ አስብ እስኪ፣ ወደ 19 አትሌት ውስጥ ወርዋሪ ውስጥ ዘጠነኛ መውጣት፣ ዘጠነኛ ነው ወጣው።
ትልቅ ነው፣ ትልቅ ነው።
ከ30 ከ20 19 ስፖርተኛ ውስጥ ዘጠነኛ ነው ወጣሁት። ራሱ ዱቤ ምናምን በጣም ተደስተዋል። ሌላ ወረ ማለት እና በቃ ደስ ብሎኛል ማለት ነው።
እውነት ነው።
እና እንደ ሌሎቹ ዳይመንድ ሊግ ላይ ሌላ ቦታ ብታይ ደስተኛ ነው።
ኢትዮጵያ እንደዛ አቅም ይኖራታል እንደው ትኩረት ተሰጥቶ ቢሰራ?
ቢሰራ በአቅም አይበልጡንም እነሱ፣ በጉልበት ምናምን አይበልጡንም፣ ቴክኒክ ነው የሚበልጡ። ለዛ ቴክኒክ ደግሞ አሰልጣኝ ብናገኝና በደንብ አድርጎ ወይ አንድ ፈረንጅ ቢወጣልንና ቢያሰራን እና ቢለውጠን ወይ ደግሞ ለትውልድ፣ ለእኛ ሳይሆን ለቀጣይ ለትውልድ ራሱ የተሻለ አሰልጣኝ ወይ የኛ ሀገር አሰልጣኝ ተልኮ ስልጠና ወስዶ እንዲመጣና እኛን ትውልድ እንዲለውጥ ማድረግ አለብን። ብቻ ለማንኛውም ችግር የለም። ሁሉም ነገር በስራ ነው የሚመጣው እንጂ ተኝቴ አይደለም። ሁሉም ነገር በስራ ነው የሚመጣው። ሲሰራ የተሻለ ነገር ታገኛለህ። ማንኛውም ሰው ሲሰራ የተሻለ ነገር ያገኛል እና በቃ እኔ ደስ ብሎኛል። ዛሬ ውርወራዬ በጣም ሲዳማ ወክዬ፣ ሲዳማ ቡና ወክዬ ውርወራዬ በቃ ደስ ብሎኛል።
ስለዚህ እንኳን ደስ አለ።
እሺ፣ እንኳን